ትዳሯ ፍቅርና ሰላም የነገሰበት ምሳሌነቱም ለብዙ ሰዎች የተረፈ እንደነበር ይነገራል። የንግስት እሌኒ ታሪክ። ንግስት እሌኒ ሕይወቷ በፈተና የተሞላ ነበር። ነጋዴ ከሆነና ተርቢኖስ ከሚባል የሕይወት አጋሯ ጋር ትኖር የነበረችው እሌኒ ለንግድ ወጥቶ እስኪመለስ ስለ ባሏ ከመጸለይና ከማሰብ በቀር ከቤት ወጥታ አታውቅም ይላሉ ስለ ታሪኳ የሚያወሱት መጻሕፍት። በኋላ ግን በትዳሯ በእጅጉም ተፈተነች።
ቃሉን ከማውጣቷ በፊት የከፈለቻቸው ብዙ የህይወት ተግዳሮቶች አሏት ንግስት እሌኒ። እንግዲህ ሁኔታዋን ስናያት ንግስት እሌኒ ተርቢኖስ የሚባል ባል ነበራት እና ባሏ ነጋዴ ነው። በንግድ ሂዶ ደግሞ ብዙ ወራትን ብቻ ሳይሆን ብዙ ዓመታትን ቆይቶ ይመጣል። በዚህ አይነት መንገድ ነው እና ሚስቶቻቸው በዚያ ወቅት ነጋዴዎች 5 ዓመትም 6 ዓመትም በንግድ ቢቆዩም ይጠብቃሉ ማለት ነው። ምንም ሌላ ነገር አያስቡም፣ አያደርጉም። በዚህ መንገድ የነበረች ናት እና ከጊዜያት በኋላ ሰራተኛዋ ሁለቱ የሚተዋወቁበትን አንድ ምስጢር ሌላ ሰው የማያውቀው ነበር። እሱን ወስዳ ትሰጠዋለች። ከዚህ በኋላ ሂዶ አገኘዋት፣ ያልከው ነገር ሁሉ ከንቱ ሆኗል፣ አሸነፍኳት ይለዋል። ምን ምልክት አለ? ያን ነገር ሲያሳየው ማለት ነው። በቃ እሷ ስለሰጠችው ነው ብሎ ሳይመረምር ከቤት ሂዶ ሳያጣራ የደከመበትን ሁሉ ሰጥቶ ወደ ቤት ሄደ። አሁን እሌኒ ባላጠፋችው ጥፋት ተከሳሽ ናት በዚህ ነገር ማለት ነው።
ንግስት እሌኒም ያለ ጥፋቷና ያለ በደሏ ተከሰሰች። በሐሰት ተወንጅላም በቁመቷ ልክ በተሰራ ሳጥን ወደ ጥልቅ ባህር ተወረወረች።
ወደ ባህር ወረወራት። ሲወረውራት ቁስጥንጥንያ ወደሚባል ሀገር ባህሩ እያማታ ወሰደና እዚያ ጋር አውጦ ጣላት። ቁንስጣ የሚባል ቆስጠንጢኖስ መጨረሻ ላይ አባት የሆነው ሰውዬ አገኘና ወደ ቤት ወሰደ። ለራሱ ሊያደርጋት በሚልበት ሰዓት ይላል ነገረ መስቀሉ የእሷ ታሪክ ማለት ነው። እግዚአብሔር ሆይ እዚህ ላይ ነው ስለቱ የሚመጣው። መዝሙር 66 ቁጥር 13 ላይ ምንድነው የሚለው? ከ6 ጀምሮ ማለት ነው። በመከራዬ ጊዜ የተሳልኩትን በደስታዬ ጊዜ እፈጽማለሁኝ የሚለው እዚህ ላይ ነው የሚመጣውና ከዚህ በኋላ አንድ ስለት ተሳለች። አቤቱ አምላክ ሆይ ይሄ ከባለቤቴ ጋር ሰይጣን አለያየኝ፣ ወደ ባህር አስጣለኝ። አሁን ደግሞ እኔ አይሁዳዊት እኔ ክርስቲያን ነኝ፣ አመጣህ እንዴት በሌላ አካል እምነቱ እምነቴ፣ ወገኑ ወገኔ፣ ህዝቡ ህዝቤ ወዳልሆነ ሰው እንዴት ትጥለኛለህ ብላ ወደ እግዚአብሔር ጸለየችና መጨረሻ ላይ ግን አማራጭ ስላልነበራት ባይሆን እንኳና አለችና ጡቷ ላይ አውጥታ በጡቷ ላይ የማይፈርጠው ጡት ፈረጠላትና በዚያ ጥምቀቱን ወላት ከሰውየው ጋር አብራ ትዳር ጀመረች። ቆስጠንጢኖስን ወለደች ነው።
ንግስት እሌኒም የተፈጠረላትን አመች ሁኔታ በመጠቀም የኢየሱስ ክርስቶስ መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ሄደች። ከእርሷም ጋር ብዙ ሰራዊት ነበር። እንደደረሰችም ስለ ክብረ መስቀል መረመረች፣ ጠየቀች። ቦታውን የሚያስረዳትና የሚጠቁማትም አፈላለገች።
እሌኒ ወደዚህ ሀገር ሂዳ ኢየሩሳሌም የክርስቶስ መስቀል ያለበትን ቦታ አሳዩ ሲባል አንደኛ የክርስቶስን መስቀል ያለበትን ቦታ የሚያውቅ ሰው ታጣለች። ሁለተኛ በመስቀሉ የሚያምኑ አይደሉም እነዚያ ሰዎች። እሌኒ ምን አደረገች? ሱባኤ ገባች ይላል። ያዘች፣ ጸለየች።
ኪልያስኮስም ብታናገረው ፈቃደኛ አልሆነም። ፈቃደኛ አልሆን ሲል ይላል፣ ይሄ የራሷ ታሪክ ላይ ነው ያለው። ምግብና ውሃ ከለከለችው ይላል። ሲርበው ሲጠማው ይነግረኛል ብላ ማለት ነው። ከለከለችው። ከዚህ በኋላ ግን ልንገራትና ወደ ምግብና ወደ ውሃ ትመልሰኛለህ ንገረኝ አለችው። እነዚህ የምታያቸው ሶስት ሰማይ ጠቀስ ተራሮች ከሶስቱ አንዱ ነው ይባላል። አንዱ ይሄ ነው። በሁለተኛ ደረጃ አሁንም አይደለም ንገረኝ አለችው ይላሉ። እንግዳስ አብረን እንጓዝና ከኋላ ተከታይ ከሶስቱ አንዱ እንዲህ ብዬ ስጓዝ በትከሻ የማሳይሽ እሱ ነውና ያንን አስቆፍሪ ብሎ ነገራት።
እሌኒ ግን ከዚህ ሁሉ በላይ ግልጽ ስላልሆነላት ግልጽ የሚሆነው ነገር ምንድን ነው በሚለው መስከረም 16 ማለት ነው ደመራ ታስደምራለች። ደመራዎች ተደምረው ከዚያ ላይ እጣን፣ ነጭ እጣን ትጨምርበትና ጸሎት ተከናውኖ ተጸልዮበት ትመለከታለች። ያ እጣን አንደኛ ጸሎት የተጸለየበት ነው፣ ስመ እግዚአብሔር የተጠራበት ነው። የእሌኒ ብጻት አለ፣ ቀና አመለካከቱ አለ። ያ እጣን ሂዶ ወደ ሰማይ ከወጣ በኋላ ተመልሶ መስቀሉ ወዳለበት ቦታ ያመለክታል። ያንን ምስጢር በጥንቃቄ ያየችው እሌኒ ቁፋሮ ከዚህ ላይ ጀምሩ ብላ ከሶስቱ ተራራዎች በአንዱ ተራራ ቁፋሮ ይጀመራል ማለት ነው። ይህ ቁፋሮ 7 ወር ጨርሷል።
ሲገኝ ግን ዝም ብሎ አይደለም። መጀመሪያ ላይ በግራ የተሰቀለው ተገኘ፣ ምንም አላመጣም፣ ወደዚያ ተወረወረ። ሁለተኛው ጸጋማይ ወይም ጥጦስ የተባለው የእሱ መስቀል ሲወጣ ለምጻም ላይና ድውያን ላይ ሲያደርጉት ፈውሶላቸዋል። ሙት ግን አላነሳም። ምክንያቱም ቅዱሳን ያው ሙት ያነሳሉ ማለት ነውና ከዚህ በኋላ እሱ ግን የእሱ ሕሙማንን ፈውሶ ሙት አላነሳም። መጨረሻ ሶስተኛው ላይ ግን መስቀሉ ሲወጣ ዓለም በሙሉ በብርሃን ተጥለቀለቀ። እሷም አንድ ቋንቋ ተናገረች። ምን አለች? የጌታ የመስቀል ይሄዋ ብላ ተናገረች። አሁን ደግሞ እኛ እዮሃ ብለን እንነጋገራለን ማለት ነው።